ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አንደኛው የትዳር አጋር የግል የነበረ ንብረቱን ሸጦ ገንዘቡን በባንክ ቢያስቀምጠውና ይህንን በባንክ የተቀመጠ ገንዘብ በፍርድ ቤት የግል ይባልልኝ ብሎ ባለማስመዝገቡ የሁለቱም ተጋቢዎች ወይም ባልና የሚስቱ የጋራ ንብረት ያደርገዋል ወይ በሚለው ጉዳይ ላይ ውሳኔ ሰጥቷል። ይህንን ውሳኔ ለእናንተ የማደርሳችሁ ነው የሚሆነው። በጣም ጠቃሚ የሆነ የብዙ ሰዎችን ጥያቄ መልስ የሚሰጥ የህግ ምክር በመሆኑ እንዳያመልጣችሁ እጋብዛችኋለሁ። እንግዲህ እንደምታውቁት ባልና ሚስት ትዳር ከመፈጸማቸው በፊት በግል የነበሯቸው ንብረቶች እንደዚሁም ደግሞ በትዳር ውስጥ የሚሆን ከትዳር ከመጋባታቸው በፊት በስጦታ ወይም በውርስ ያገኟቸው ንብረቶች የግላቸው ሆነው እንደሚቀጥሉ እና በፍርድ ቤት ማስመዝገብ እንደማያስፈልግ በቤተሰብ ሕጉ ተደንግጎ እናገኘዋለን። ነገር ግን በግል የነበረ ንብረታቸውን ከሸጡትና ሌላ አዲስ ንብረት ከተገዛ ወይም በግል የነበራቸውን ንብረት በሌላ ንብረት ከለወጡት ይሄ በልዋጭ የተገኘው ወይ በሽያጭ የተገኘው በአጠቃላይ በግብይት የተገኘው ንብረት የግል ሆኖ ሊቀጥል የሚችለው በፍርድ ቤት የግል ይባልልኝ ብለው አቤቱታ አቅርበው የግል ካስባሉ ብቻ ነው። ለምሳሌ በግል የነበረ ንብረቱን አንድ የትዳር አጋር ሸጦት ሌላ አዲስ ቤት ቢገዛና ዝም ቢል የጋራ ንብረት ነው የሚሆነው። በፍርድ ቤት የግል ይባልልኝ ብሎ የግል እስካላስባለ ድረስ፣ አይ በፊት የግል የነበረን ንብረቴን ሸጬ ነው የገዛሁት፣ አሁን በትዳር ውስጥ እያለን ከጋራ ንብረት ምንም የተጨመረ ገንዘብ የለም ብሎ መከራከሪያ ማቅረብ አይችልም። ይሄንን ህጉ የደነገገበት ዋና ዓላማ ምንድን ነው? አላስፈላጊ ክርክርን ለማስቀረትና በትዳር አጋሮች መካከል አላስፈላጊ መጓተቱን ለማስቀረት እርግጠኛ ለመሆን በማሰብ ነው እንግዲህ ይህንን ያደረገው። ስለዚህ አንዳንድ ጊዜ ምን ይከሰታል? እንግዲህ አንድ የትዳር አጋር በፊት የነበረውን ከመጋባታቸው በፊት የግሉ የነበረን ንብረት ወይም ቤት እንደዚሁም ደግሞ በስጦታ በውርስ በትዳር ውስጥም እያለ ከትዳር በፊትም ያገኘውን ንብረት ሊሸጥ ይችላል። ታዲያ ይህን ገንዘቡን ግዴታ ንብረት ላይገዛበት ይችላል እና በባንክ ሊያስቀምጠው ይችላል። ይሄ በባንክ የተቀመጠ ገንዘብ ፍርድ ቤት ባለመመዝገቡ ብቻ ልክ እንደ ቤት ወይም እንደ ንብረት ባለመመዝገቡ ብቻ የጋራ ያደርገዋል ወይ? በባንክ የተቀመጠን ገንዘብ በፍርድ ቤት የግል ይባልልኝ ብሎ ማስመዝገብ ያስፈልጋል ወይ በሚለው ጉዳይ ላይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ከመጀመሪያ ደረጃ ፍርድ ቤት ጀምሮ እስከ ፌዴራል ጠቅላይ ፍርድ ቤት ድረስ በተካሄደ ክርክር ውሳኔ ሰጥቷል። እንግዲህ በውሳኔው ምንድነው ያለው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት? ይህንን ገንዘብ በፍርድ ቤት በባንክ የተቀመጠ ገንዘብ በፍርድ ቤት ወስዶ ማስመዝገብ ግዴታ አይደለም በሚል ውሳኔ ሰጥቷል ማለት ነው። ምክንያቱም ልክ እንደ ንብረት ሁሉ በፍርድ ቤት ያለ ገንዘብ ሊመዘገብና የግል ይባልልኝ ተብሎ ሊመዘገብ አይገባም። በፊት የግል የነበረ ንብረት ተሽጦ ይሄ ገንዘብ መቀመጡን ማረጋገጥ እስኪቻለ ድረስ ይሄ የትዳር አጋር ያንን ለምን አላስመዘገብክም፣ ሳታስመዘግብ ስለቀረህ የግል ነው ሊባል አይገባም በሚል አስገዳጅ ውሳኔ ሰጥቷል ማለት ነው። ስለዚህ የግል የነበረ ንብረታችሁን፣ ከጋብቻ በፊት ያፈራችሁትን የግል ንብረት፣ እንደዚሁም በውርስ በስጦታ ያገኛችሁትን የግል ንብረት ሸጣችሁ በባንክ ገንዘቡን ካስቀመጣችሁና ያለመግባባት በባልና በሚስት መካከል ተፈጥሮ ወደ ፍርድ ቤት ብታመሩ አንደኛው የትዳር አጋር ይህንን ገንዘብ ልካፈል የማለት መብት የለውም። ይሄ ከዚህኛው የትዳር አጋር ማረጋገጥ ለፍርድ ቤቱ በማስረጃ ማስረዳት የሚጠበቅበት ገንዘቡ የመጣው የግል የነበረ ንብረት ተሽጦ መሆኑን ማስረዳትና የማስረዳት ሸክሙ የሱ ስለሆነ የማስረዳት ይጠበቅበታል ማለት ነው። ውድን የተከበራችሁ የፕሮግራሜ ተከታታዮች እንግዲህ ከዚህ ጋር ተያይዞ በውርስ ወይም በስጦታ የተገኘ ንብረት ላይ ሌላ ተጨማሪ መሰረታዊ ግንባታዎች ከተከናወኑ፣ እንደ አዲስ የነበረው ቤት ፈርሶ ከተሰራ፣ በውርስ ወይም በስጦታ የተገኘው ባዶ ቦታ ከነበረ የጋራ ሊያረገው እንደሚችል ግንዛቤ መውሰድ አለባችሁ። ይህ የተሰራው ግንባታ በውርስ ወይም በስጦታ የተገኘው ቦታ ላይ የተሰራው ግንባታ እንደዚሁ በግል በተገኘ ገንዘብ በአንደኛው ተጋቢ ገንዘብ ብቻ የተሰራ መሆኑን አንደኛው የትዳር አጋር ማረጋገጥ እስካልቻለ ድረስ ባዶ ቦታን በስጦታ በውርስ ማግኘት ቦታውን የኔ ስለነበረ በውርስ በስጦታ ስላገኘሁት የራሴ ሆኖ ይቀጥላል፣ የግሌ ሆኖ ይቀጥላል ብሎ መከራከሪያ ማቅረብ አይቻልም። በውርስ በስጦታ የተገኘው ባዶ ቦታ ሆኖ በትዳር ውስጥ እያሉ ተጋቢዎች ቤት ከሰሩበት ቦታውም ቤቱም የጋራቸው ነው የሚሆነው። ብዙ ሰዎች የተሳሳተ ግምት ይኖራቸዋል። ቦታው የኔ ነው፣ ነገር ግን በትዳር ውስጥ ቤት ስለሰራን ሊገባት የሚችለው የጣሪያና የግድግዳ ግምት ነው ወይም ሊገባው የሚችለው የጣራና የግድግዳ ግምት እንጂ ቦታውንም አብሮ ሊካፈል አይገባም የሚል የተሳሳተ ግንዛቤ ያላቸው። እንደምታውቁት በሀገራችን ሕገ መንግስት መሰረት ቦታ የመንግስት ወይም የህዝብ ሀብት ነው። የዜጎች ወይም ግለሰቦች በቦታው ላይ ያላቸው መብት የመጠቀም ብቻ ነው፣ የይዞታ መብት እንጂ የባለቤትነት መብት የላቸውም። ሰዎች እዛ ቦታ ላይ እዛ መሬት ላይ ለሚያፈሱት ንብረት ነው ባለቤት የሚሆኑት፣ ለግንባታው ነው ባለቤት የሚሆኑት እንጂ ለቦታው ባለቤት አይሆኑም። ስለዚህ በዚሁ መሰረት እንግዲህ ቤት እስከሰሩ ድረስ ከጋራ ንብረታቸው ከጋራ ልፋታቸው ባለትዳሮች በቤቱ ላይ እኩል መብት አላቸው። በቤቱ ላይ እኩል መብት ካላቸው ደግሞ ያ ቤቱ በተቀመጠበት ቦታ ላይ ደግሞ እኩል መብት እንዳላቸው ግንዛቤ መውሰድ ያስፈልጋል ማለት ነው። እንግዲህ የጋራ ንብረት ምንድን ነው? የግል ንብረት ምንድን ነው? የሚሉት እነዚህ ናቸው። ሁለተኛ የነበረን ቤት እንደ አዲስ ሊታደስ ይችላል። የግል የነበረ ቤት በትዳር ውስጥ እያሉ ባለትዳሮች ወይም ተጋቢዎች እንደ አዲስ ሊያድሱት ይችላሉ። ፍርድ ቤቶች በዚህ ጊዜ እድሳት አድርገናል በሚል ተራ የሆነ ቀላል የሆነ የቀለም ቅቦች፣ የኮርኒስ ስራዎች፣ ጅብሰሞች ምናምን እንደ የጋራ ንብረት ላያደርጉት ይችላሉ። ፍርድ ቤቶች በጭብጥነት የሚይዙት ምንድን ነው? ይህ የተደረገው ግንባታ በፊት በነበረ የግል ንብረት ላይ በትዳር ውስጥ እያሉ ተጋቢዎች ያደረጉት ግንባታ መሰረታዊ ለውጥ በሚያመጣ ነው ወይስ አይደለም የሚለውን በጭብጥነት ይይዛሉ። መሰረታዊ ለውጥ በሚያመጣ መልኩ ፈርሶ የተሰራ ወይም እድሳቱ መሰረታዊ ለውጥ የሚያመጣ ያመጣ መሆኑ ከተረጋገጠ በባለሙያ ይሄ ቤት ምንም እንኳን ጅምሩ ወይም ጥንስሱ የግል ቢሆንም የጋራ የማይሆንበት ምንም አይነት ምክንያት የለም። ፍርድ ቤቶችም በዚሁ አግባብ ይወስናሉ ማለት ነው። ስለዚህ አጠቃላይ ስለ ሚስትና ባል፣ ስለ ባለትዳሮች የጋራና የግል ንብረት በተለይ አከራካሪ የሚሆኑ ፈርሰው በሚሰሩበት ጊዜ፣ በፊት በግል የነበረ ንብረት ተሽጦ ሌላ በሚገዛበት ጊዜ፣ ገንዘቡ በባንክ በሚቀመጥበት ጊዜ ያሉ concept ኦች አከራካሪ ናቸው እና ይህንን የህግ ምክር ደግሞ ለዚህ ጥያቄ መልስ ይሰጣል ብዬ አስባለሁ። አብሬያችሁ የነበርኩት የእናንተው ጠበቃ እና የህግ አማካሪያችሁ የሱፍ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።